በጎ ፍቃድ አገልግሎት በፈቃደኝነት ላይ የተመሰረተ ተሳትፎ በማድረግ ውስጣቸው ከሚሰማቸው ሰብአዊ አመለካከት ተነስተው ለሚኖሩበት ማህበረሰብ ሰፊ የልማት አውታሮችን በመዘርጋት የዜግነት ኃላፊነትን የሚገነዘቡ፣ ሀገራዊና ብሔራዊ ግዴታዎችን የሚያውቁበት፣ በማህበራዊ ሚናዎች ስር ግንባር ቀደም የሚሆኑና የሀገርና የወገን ፍቅርን የሚያዳብሩበት ትልቅ ሚና ያለው ተግባር ነው። ወጣቶች የእረፍት ጊዜያቸውን መስዋዕት አድርገው ልማትን ለማምጣትና ለአካባቢ ደህንነት ነፃ ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውንና እውቀታቸውን በተጨማሪም በጎ አመለካከትን የሚያውሉበት ስራ ሲሆን፣ ሌሎችን ከመርዳት አኳያም በጎ ምኞትን ተላብሰው ከማህበረሰባቸው ጎን ሆነው የሚያውቁትን የሚያስተምሩበትና ከሌሎች አካላትም የህይወት ክህሎት የሚቀስሙበት ዋነኛ መንገድ ነው። በመሆኑም የበጎ ፈቃደኝነት አገልግሎት ጽንሰ ሀሳብ እንደየህብረተሰብ የእድገት ደረጃ፣ አካባቢው ሁኔታ የሚለይና አንድ ወጥ የሆነ ትርጉም ባይኖረውም ወጣቶች በራሳቸው ተነሳሽነትና በመልካም ፈቃደኝነት ላይ መሰረት ያደረገ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ውስጥ በመሳተፍ ያልተዳሰሱ ስራዎችን በማየት አመርቂ ውጤት የሚያበረክቱበት ሊሆን ይገባል። ይህም እድሜና ጾታ፣ ማህበራዊ ደረጃ፣ መልክዓ ምድራዊ ወሰን ሳይገድብ ሰብአዊነትን ተመስርቶ የሚሰጥ አገልግሎት ነው። ወጣቶች የበጎ ፍቃድ አገልግሎት ከሚሰጡባቸው ዘርፎች መካከል ለአንደኛና ለሁለተኛ ደረጃ ተማሪዎች የማጠናከሪያ ትምህርት መስጠት፣ የጎልማሶች ትምህርት፣ የደካሞችንና የአረጋውያንን የመኖሪያ ቤት መጠገን፣ የአካባቢ ጽዳት፣ ችግኝ ተከላ፣ የትራፊክ ደንብ ማስከበር፣ የደም ልገሳና የመሳሰሉት ናቸው። በተለይ በአዲስ አበባ ከተማ የትራፊክ ደንብ ማስከበር ላይ ጉልህ የወጣቶች በጎ ፍቃድ አገልግሎት ስራ እየታየ ይገኛል። ኢትዮጵያውያን የበጎ ፍቃድ አገልግሎት የሚሰጡት በችግር ወቅት ብቻ አይደለም። በምርት ስራ ላይም በበጎ ፍቃድ አገልግሎት ይተጋገዛሉ። የደቦ ወይም ጂጊ ባህልን ለዚህ ማሳያነት መጥቀስ ይቻላል። ከቤተሰብ አቅም በላይ የሆነ የምርት ስራ፣ እርሻ፣ አጨዳ፣ ጎጆ ማዋቀር ሲኖር መንደርተኛው በሙሉ የራሱን መሳሪያ ይዞ በስራ ይተባበራል። ይህ የኢትዮጵያውያን የበጎ ፍቃድ አገልግሎት በአካባቢ፣ በክልልና በአገር አቀፍ ደረጃ በተደራጀ ሁኔታ በማከናወን ረገድ ግን ያን ያህል የተጠናከረ ተጠቃሽ ነገር አይታይም። ለዚህም ይመስላል የተፋዘዘውን የማህበረሰብ አገልግሎት በአዲስ ዘመቻ መልክ ለማጎልበት እንቅስቃሴዎች የተጀመሩት። ከቅርብ ዓመታት ወዲህ በአገር አቀፍ ደረጃ የወጣቶች የክረምት በጎ ፍቃድ ዘመቻዎች በስፋት ተስተውለዋል። ላለፉት 3 ዓመታትም በየዓመቱ በሚሊዮን የሚቆጠሩ ወጣቶች በክረምት የበጎ ፍቃድ አገልግሎት ተሳትፈው በርካታ ስራዎች በአገር አቀፍ ደረጃ ተከናውነዋል። 2.9 ሚሊዮን ወጣቶች የተሳተፉበት የ2011 የክረምት በጎ ፍቃድ አገልግሎት በመንግስትና በሕዝብ ሊወጣ የሚችል ከ7 ቢሊዮን ብር በላይ ሀብት እንዳዳነ መረጃዎች ያመለክታሉ። በ2012 በሀገሪቱ 10.1 ሚሊዮን ወጣቶች በክረምቱ የበጎ ፍቃድ አገልግሎት ተሳትፈው ዘርፈ ብዙ ስራዎች ሰርተዋል። በባለፈው የበጀት ዓመትም ቁጥሩ ከ10 ሚሊዮን ያላነሰ ወጣት በመርሃ ግብሩ ተሳትፏል።
ባለፉት ጥቂት ዓመታት በየክረምቱ ክቡር ጠቅላይ ሚኒስትር በጀመሩት initiative የተለያዩ በጎ ስራዎችን በመስራት ማህበረሰባችንን መደገፍ ከመደበኛ ስራችን ባለፈ አንዱ የተጀመረ ስራ ነው። የተለያዩ ተቋማትን ማደስ፣ በተለይ ደግሞ እንደዚህ ችግር ያላቸውን ማህበረሰብ ክፍሎች መደገፍ ላይ በርካታ ስራ እየተሰሩ ነው። የዚህ የሀገራችንንም አረንጓዴ ለማድረግ አረንጓዴ አሻራም የዚሁ አካል ነው።
ወጣቶች ይህን ስራ አጠናክረው እስከ መስከረም 30 ድረስ የተሻለ ማህበረሰቡ ላይ የአብሮነት፣ የመደጋገፍ ባህል እሴቶችን እየጨመረ መሄድ የምንችልበት ሂደት እንዳለ መሆኑን ታሳቢ እናደርጋለን።
በዘንድሮው የክረምት ወቅትም ወጣቶች በአምስት የተለያዩ ዘርፎች ተሰማርተው የበጎ አገልግሎት ስራዎችን በመከወን ላይ ይገኛሉ። በአጠቃላይ ከጊዜ ወደ ጊዜ እያደገ የመጣው የተደራጀ የወጣቶች የበጎ ፍቃድ አገልግሎት በአገልግሎቱ ላይ የሚሳተፉ ወጣቶች ለህብረተሰቡ ከሚያበረክቱት አስተዋጽኦ በተጨማሪ ወጣቶቹን በህዝብ አገልጋይነት አመለካከት ለማነጽ ያግዛል። በህዝብ አገልጋይነት የታነጸ ወጣት ሀገርን የመምራት ፍላጎትና ብቃት ይኖረዋል። እናም የበጎ ፍቃድ አገልግሎት ባህል እንዲሆን መሰራት አለበት።